እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ ነሐሴ 3 2013 ዓ.ም ዕለተ ሰኞ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። በ2013 በጀት ዓመት ሀብታቸውን በትክክል ስለማስመዝገባቸው የማረጋገጥ ስራ ከተሰራባቸው ሀብት አስመዝጋቢዎች መካከል 47% የሚሆኑት ያስመዘገቡት የሀብት መረጃ የተሳሳተ መሆኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ በ2013 በጀት ዓመት ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 ሀብት አስመዝጋቢዎችና ቤተሰቦቻቸው ላይ የሀብት ምዝገባ ትክክለኛነትን የማረጋገጥ ስራዎች ማከናወኑን አስታውቋል። በመሆኑም አብዛኞቹ ሀብት አስመዝጋቢዎች ባስመዘገቡት ሀብት ላይ መጠነኛ ልዩነት የተስተዋለባቸው በመሆኑ የጽሁፍ ማስጠንቀቂያ ተሰጥቷቸው እንዲያስተካክሉ መደረጉን ኮሚሽኑ አመልክቷል። በአንጻሩ 13 ሀብት አስመዝጋቢዎች ባስመዘገቡት ሀብትና ባላቸው ሀብት መካከል ያለው ልዩነት ከፍተኛ በመሆኑ በሕግ እንዲጠየቁ ለተጨማሪ ምርመራ መረጃዎቻቸው ለፍትህ አካላት መላኩን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ የሀብት ምዝገባ መረጃ ትክክለኛነት የማረጋገጥ ስራውን ሲያከናውን በአዲስ አበባና በክልል ከተሞች ከሚገኙ ከ105 ተቋማት በላይ መረጃዎችን መሰብሰቡን ነው የገለጸው። የሀብት መጠንን በመደበቅ ወይም በመጨመርና የተሳሳተ የሀብት መረጃ ማስመዝገብ ውጤቱ ምንጩ እንዳልታወቀ ሀብት ተቆጥሮ በሕግ የሚያስጠይቅ መሆኑን አመልክቷል። ድርጊቱ ሀብትን የሚያስወርስ መሆኑን በመገንዘብ በሀብት አስመዝጋቢዎች ከእንደዚህ አይነት የተዛቡ መረጃዎች ራሳቸውን እንዲያርቁም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ማሳሰቡን ኢቢሲ ዘግቧል። አልማ ማህበር የህወሀት ቡድን በፈጠረው ቀውስ ምክንያት ለተፈናቀሉ ወገኖች የዕለት ደራሽ ድጋፍ አቀረበ። የአማራ ልማት ማህበር ምክትል ዋና ስራ አስፈጻሚ አቶ አራጋው ታደሰ እንደገለጹት በዋግ ኽምራና ሰሜን ወሎ አስተዳደር ዞን የቆቦ፣ ራያ አላማጣና ግዳን ወረዳ ነዋሪዎች በአሸባሪው ትህነግ ምክንያት ከሰላማዊ ኑሯቸው ተፈናቅለው ደሴና ወልዲያ ከተማ ለሚገኙ የዕለት ደራሽ ድጋፍ አቅርበዋል። ተለዋዋጭ ሁኔታዎችን እንዳስፈላጊነቱ መፈጸም በሚያስችለው ስትራቴጂያዊ የለውጥ እቅድ መሰረት ቡድኑ በፈጠረው ቀውስ ከቤት ንብረታቸው ለተፈናቀሉ ወገኖች 1.5 ሚሊዮን ብር ወጪ የተደረገበት 327 ኩንታል የፉርኖ ዱቄት ቦታው ድረስ በማጓጓዝ ለተፈናቀሉ ወገኖች እንዲውል ድጋፍ መደረጉን አቶ አራጋው አስረድተዋል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር በርክክብ ስነ ስርዓቱ ወቅት እንደገለጹት አማራ ልማት ማህበር እያከናወነ ከሚገኘው ዘላቂ ማህበራዊ ልማት ጎን ለጎን በአሸባሪው ትህነግ የተፈናቀሉ የተወሰኑ የወረዳ ነዋሪዎችን ለማቋቋም ያበረከተው የዕለት ደራሽ ድጋፍ ሁነኛ የክልሉ ሕዝብ አጋርነቱን አስመስክሯል ብለዋል። ቡድኑ በአማራ ክልል ሕዝብም ሆነ በሀገር ሕልውና ላይ እያደረሰ የሚገኘውን ቀውስ የልማት ማህበሩ ሰራተኞች ማውገዛቸውን የገለጹት ምክትል ስራ አስፈጻሚው ባለፈው ወር ጀምሮ የማህበሩ ሰራተኞች የአንድ ወር ደሞዛቸው የአሸባሪውን ቡድን ተግባርና አስተሳሰብ ለማምከን በሚደረገው ሀገራዊ ርብርብ ድጋፍ እንዲውል መወሰናቸውን አውስተዋል። ትህነግ በፈጠረው ቀውስ የተፈናቀሉ ወገኖችን ለማቋቋምም ሆነ የአሸባሪውን ቡድን ተግባርና አስተሳሰብ ለማጽዳት የሚደረገውን የተቀናጀ የህዝብና የመንግስት ጥረት አማራ ልማት ማህበር አባላቱንና ደጋፊዎችን በማስተባበር ድጋፉን አጠናክሮ እንደሚቀጥል ከማህበሩ የተገኘው መረጃ ያመለክታል። ሳዑዲ አረቢያ የኮቪድ-19 ክትባት ለወሰዱና ከተለያዩ ሀገራት ለመንፈሳዊ ጉዞ ወደ መካ መዲና የሚገቡ የኡምራ ተጓዦችን መቀበል እንደምትጀምር አስታውቃለች። የሀገሪቱ ባለስልጣናት እንደሚሉት ከሆነ ከሰኞ ጀምሮ የኡምራ ተጓዦችን ጥያቄ መቀበል መጀመራቸውን ነው የገለጹት። ሳዑዲ አረቢያ በኮቪድ-19 ስርጭት ምክንያት ለ18 ወራት ከተለያዩ ሀገራት መግቢያ በሮቿን ዝግ አድርጋ ቆይታለች። አሁን ላይ ከየትኛውም ሀገር የሚመጣ ተጓዥ የኮቪድ-19 ክትባት ስለመከተቡ የሚገልጽ ማስረጃ ካቀረበ ከነሐሴ 1 ጀምሮ ወደ መካ መዲና መግባት እንደሚችል ፍቃድ አስተላልፋለች። እንደ አልጀዚራ ዘገባ ከሆነ ባለፈው ወር ወደ 60 ሺህ የሚጠጉ የኮቪድ-19 ክትባት የወሰዱ ዜጎች በሀጂ መንፈሳዊ ስነ ስርዓት ላይ እንዲሳተፉ መደረጉን ገልጸዋል። መካን በየወሩ 60 ሺህ የሚሆኑ ዜጎች ከተለያዩ ሀገራት የሚጎበኙት ሲሆን ቁጥሩን በማሳደግ በወር እስከ 2 ሚሊዮን የሚጠጉ ዜጎች እንዲጎበኙት ለማድረግ ሳውዲ እቅድ አስቀምጣለች። አሁን ላይ ሳውዲ አረቢያ 532 ሺህ የሚጠጉ ዜጎቿ በኮቪድ የተያዙባት ሲሆን 8300 የሚሆኑት ደግሞ ለህልፈት ተዳርገውባታል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።